ሰላም ውድ የገብረ ቲዩብ ሚዲያ ተከታታዮች፣ እንዴት ናችሁ? ዛሬ ደግሞ በ part 7 ተገናኝተናል ማለት ነው። Part 7 ደግሞ ዛሬ የምናየው ምንድን ነው? Coin በስንት መንገድ እናገኛለን? Points በስንት መንገዶች እናገኛለን? Coin እንዴት እንሰበስባለን? Points እንዴት እናገኛለን የሚለውን በዚህ ቪዲዮ አሳያችኋለሁ ማለት ነው። ቪዲዮን like፣ subscribe እያደረጋችሁ እስከ መጨረሻው መከታተላችሁን እንዳትረሱ። ወደ ቪዲዮአችን። እንግዲህ ለመጀመሪያ coin በስንት መንገዶች እንሰበስባለን ወይም በስንት መንገዶች ማግኘት እንችላለን የሚለውን እንደ መጀመሪያ ላንሳለን። Coin የምናገኝበት መንገዶች ለወንዶች በአራት መንገድ ማግኘት እንችላለን፣ ለሴቶች ደግሞ በሶስት መንገድ ማግኘት እንችላለን ማለት ነው። ምን coin ለወንዶች በአራት መንገድ፣ ለሴቶች ደግሞ በሶስት መንገድ ማግኘት እንችላለን ማለት ነው። አንደኛ coin የምናገኝበት መንገድ አንደኛ treasure box። Treasure box ማለት እችኛዋ ናት። በዚች አንድ እናገኛለን። Treasure box ማለት 40 40 ነው የሚሰጠን። 24 ሰዓት ውስጥ 40 40 ይሰጠናል። 400 ማለት ነው። ለ10 ጊዜ ነው የሚሰጠን። ለ10 ጊዜ ይሰጠናል። በ24 ሰዓት ውስጥ ለ10 ጊዜ አንዴ ከ5 ደቂቃ ወደታች ሲቆጥር አንዴ ስነካው 40 ይሰጠናል። ኔትወርካችን አሪፍ ካልሆነ ደግሞ ስንት ይሰጠናል ማለት ነው? 5 ይሰጠናል ማለት ነው። ከዛ እንደዛ እያደረገ ለ10 ጊዜ ይሰጠናል። አንድ በዚህ መንገድ። ሁለተኛው ደግሞ lucky box ነው። Lucky box ማለት ደግሞ የትኛዋ ናት? ይችኛዋ ናት። እዚች ጋር ያለችዋ lucky box ትባላለች። እቺ lucky box ደግሞ treasure box ኡ ምናምን በእያንዳንዱ ቤት ነው የምታገኙ። Lucky box ግን በእያንዳንዱ ቤት ላታገኙ ትችላላችሁ። Lucky box እንዴት ነው የምታገኙ? አብዛኛው live ላይ ያሉ ሰዎች ወይም viral የወጡ ሰዎች ላይ ታገኛላችሁ። ሰዎችን አዳዲስ ሰዎችን ለመመዝገብ የሚያስቀምጡት lucky box አሉ። እንደገና ፓርቲ ላይም አሉ። ፓርቲ ላይ የሚያስቀምጡ ልጆችም አሉ። ከዛ ምን ማለት ትችላላችሁ? Lucky box መሰብሰብ ትችላላችሁ። 10ም ልታገኙ ትችላላችሁ። 20ም፣ 30ም፣ 40፣ 100ም ልታገኙ ትችላላችሁ። እንደ ቤቱ ነው፣ ባለቤቱ የሚያስቀምጠው ነው lucky box ማለት እንጂ platform ኡ የሚሰጣችሁ አይደለም። ይህ lucky box ደቂቃ ይቆጥራል። ከዛ ደቂቃ መጀመሪያ ሶስት አይነት እንትኖች አሉ፣ አቀማመጦች አሉ። እንዴት እንደምታስቀምጡ ምናምን በሌላ ቪዲዮ ሰራላችኋለሁ። ግን መጀመሪያው follow ሳታድርጉ የምትወስዱት አለ፣ follow አድርጋችሁ የምትወስዱት አለ። እንደገና ደግሞ የእነሱ አድናቂ ሆናችሁ የምትወስዱት አለ። ግን መጀመሪያ የምታደርጋላችሁ ቤቱን follow ታድርጉና ከዛ በኋላ ከተቀመጠው ወይም ለምሳሌ ከ viral ከወጡ 300 ሰው ካለበት ቤት ላይ አንድ lucky ውን ብታገኙ ከዛ lucky የሚያስቀምጡት ወይ ለ100 ሰው ወይ ለ50 ሰው፣ 300 ካለው ውስጥ ከመቶዎች ውስጥ አንዱ መሆን መቻል አለባችሁ። ያ ማለት ቀድማችሁ መንካት ማለት ወይ 10 ወይም 15 ሰከንድ ሲቀረው አንዴ ትነኩትና open the box የሚለውን tap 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 ታድርጉና ማግኘት ትችላላችሁ ማለት ነው። ሶስተኛው ደግሞ ምንድነው? ፓርቲ ነው። ፓርቲ 30 ደቂቃ ፓርቲ ላይ ስንቀመጥ ስንት እናገኛለን ማለት ነው? 200 coin እናገኛለን። ወንዱ ነው። ሴቶች coin አያገኙ፣ point ነው የሚያገኙ ፓርቲ ላይ። ወንዶች ግን ምን እናገኛለን ማለት ነው? Coin party ላይ ስንቀመጥ እናገኛለን። ፓርቲ ማለት ደግሞ የትኛው ነው? ይሄኛው ነው። ፓርቲ ማለት ይሄኛው ነው። ፓርቲ እንዴት እንደምትገቡ ላይ ምናምን እንዴት እንደምትገቡ ውሃ ላይ የሰሯቸው ቪዲዮዎች አሉ። እነሱ ቪዲዮዎች ሄዳችሁ ተመልከቷቸው። Part 4 3 ላይ ምናምን አካባቢ ሰርቻቸዋለሁኝ። እነሱን በደንብ ተመልከቷቸው። እንደገና ሌላው ተጨማሪው ደግሞ ምንድነው? Firework የሚባላል። ያ ማለት firework ማለት ደግሞ የትኛዋ ናት? ይችኛዋ ናት። Firework ማለት ይች ናት። ይህንን አንድ ነክታችሁ ስትሄዱ ከዛ ቤት ላይ 60 ሰከንድ እና ከዛ በላይ ስትቀመጡ ወይም 1 ደቂቃ እስከ 1 ደቂቃ ከ10 ሰከንድ ምናምን አካባቢ ስትቀመጡ፣ ለአንድ ደቂቃ ስትቀመጡ
የሚፈነዳ ርችት አለ። ርችቱ ሲፈነዳ
ይሰጣችኋል ማለት ነው። ከዛ ቤት ከተተኮሰበት ቤት 52፣ 50፣ 60፣ 70፣ 100ም ልታገኙ ትችላላችሁ። ያ ምንድን አብዛኛው ከ50 እስከ 60 ባለው ይሰጣችኋል coin ማለት ነው። በየቤቱ በየቤቱ ልክ እንደዚህ በመጣ ቁጥር እየነካችሁ ትሄዱ ታገኛላችሁ። ግን የምታገኙ አብዛኛው የሚሰጥ በብዛት ሁሌም በሚባል ደረጃ የሚሰጥ ለምንድን ነው? VIP ላላቸው ሰዎች ይሰጣል ማለት ነው። VIP ማለት እንትና VIP ራሱን የቻለ የሰራሁት ቪዲዮ አለ part 12 ላይ፣ እሱን ታዩታላችሁ። VIP እንዴት ስንት አይነት VIP ዎች አሉ፣ እንዴት VIP እንጠቀምበት፣ እንዴት እንግዛው የሚለውን እሱን ቪዲዮ ሰርቼላችኋለሁ። እሱን ታዩታላችሁ። ሌላው ፓርቲ ላይ ሴቶች አያገኙም። ስለዚህ ወንዶች በአራት መንገድ አገኝም ማለት ነው። Treasure box፣ lucky box፣ party እና firework። ሴቶች ግን በሶስት መንገድ እዚህ ጋር ያገኛሉ። Treasure box ኧን፣ lucky box እና firework ሰብስበው ማግኘት ይችላሉ። ሌላው point የምናገኝባቸው መንገዶች ወይም point የምንሰበስብበት መንገዶች ናቸው። Point በስንት መንገድ እናገኛለን ወደሚለው ሁለተኛው ሲሄድ point ለወንዶች በሶስት መንገድ ማግኘት እንችላለን፣ ለሴቶች ደግሞ በአራት መንገድ። እዛ ጋር ከ coin ጋር reverse ነው።
አያችሁ፣ point ና coin reverse ነው። ሴቶች ላይ coin በሶስት መንገድ ያገኛሉ። ከዚህ ጋር ደግሞ በአራት መንገድ ያገኛሉ። Point ላይ ወንዶች coin በአራት መንገድ ያገኛሉ። እንደገና point ወንዶች በሶስት መንገድ ያገኛሉ። አንደኛው የሰበሰብነውን coin exchange ስንደራረግ፣ የሰበሰብነውን coin exchange፣ ቅድም ያሳየኋችሁ coin እንዴት እንደምሰበስቡ አለ። ያንን coin exchange ስታደርጉት ቀጥታ ከእናንተ ጋር ምን ሆኖ ይገባል? Point ሆኖ ይገባል። ያ ማለት ደግሞ ምንድነው? ወይም ገንዘብ ማለት ነው። ምን ሆኖ የሚወጣው? ገንዘብ ሆኖ የሚወጣው ቀጥታ ምን ሆኖ point ኡ ነው ማለት ነው። የሰበሰብነውን coin እንዴት exchange እንደምታደርጉ ደግሞ part 8 ላይ ሰርቼዋል። እሱን part በደንብ አድርጋችሁ ተመልከቱት። ይህንን የሰበሰብነውን coin ከኛ ጋር የሚገባ 30% ቆርጦ ነው። የሰበሰብነውን coin ስንቀያየር ወይም ወደ point ሆኖ የሚቀየረው 30% platform ይቆርጥና ወደ እኛ ምን ሆኖ ይገባል ማለት ነው። ቀጥታ point ሆኖ ይገባልናል ማለት ነው። ሌላው ሁለተኛው ደግሞ በ invitation የሚገኝ point ነው። በ invitation ብዙ point ማግኘት እንችላለን። በ invitation አንድ ሴት invite ስናደርግ 60,000 point በሳምንት እናገኛለን። በአንድ ወር ደግሞ 140,000 point ከአንድ ሴት ላይ እናገኛለን ማለት ነው። ከአንድ ሴት ላይ እንግዲህ በአንድ ሳምንት 60,000 point እናገኛለን። ይህንን ግን የምናገኘው እንዴት ነው? ዝም ብለን አይደለም የምናገኘው። የ invitation የሚገኘው ዝም ብሎ ሳይሆን እንዴት ነው የምናገኘው? Invite እንዳደረግናት በ invitation ብቻ ሳይሆን invite ያደረግናት ልጅ ገብታ መስራት አለባት። ምንድነው የምትሰራው? Live መቀመጥ አለባት። Live ስትሰራ ነው ለእናንተ የሚከፍላችሁ። Live እንዴት እንደምትገባ፣ live ገብታ ደግሞ መቀጣት የለባትም። Platform ኡ ይሄንን $6 ወይም 60,000 point ላለመስጠት platform ኡ ያወጣቸው ህጎች አሉ። ያንን ህጎች እየሰራችልኝ ነው ወይስ አይደለም? Point ቷን ተቀብላ ለመውጣት ነው ወይስ ደግሞ ስራውን ወደው ነው የገባች ብሎ ይህ platform ኡ ምን ያስባል ማለት ነው? ህጎችን አወጣ። ያንን ህግ ቀጥታ መተግበር አለባት። ህጉ ምንድን ነው? Part 5 ላይ የሰራሁት ህግ አለ። ያንን ህጎች በደንብ አድርጋ ካዩ፣ በደንብ አድርገው ከሰሩት ካዩት በኋላ፣ ካስረዳችኋቸው በኋላ invite ስታደርጓቸው ቀጥታ በአንድ ሳምንት ውስጥ ህጉን አክብረው ሲሰሩ ለእናንተ ስንት ይሰጣችኋል ማለት ነው? 60,000 point። ለእነሱ ደግሞ 70,000 point ይሰጣችኋል ማለት ነው። Invite ላደረጋችኋት ማለት ነው። ሌላው ሶስተኛውና ዋነኛው በጣም ትልቁ ገንዘብ የሚገኝበት ዋናውና ትልቁ መንገድ ምንድነው? ወይም ብዙ point፣ ብዙ ሺ point ማግኘት የምንችልበት፣ በሚሊዮን የሚቆጠር point ማግኘት የምንችልበት ምንድን ነው? የ agent ስራ ነው። ወይም agent ሆኖ የሚገኝ point ነው። Agent ስንሆን ወንዶችንም agent ማለት ምንድነው? መምህር አስተማሪ ነው። ብቁ የሚያደርግ ማለት ነው። ልጆቹን የሚያስገባቸውን ልጆች፣ በሱ ስር የሚመዘግባቸው ልጆች ብቁ የሚያደርጋቸው፣ ማስተማር የሚችል ማለት ነው። ስለዚህ ምንድነው ይህንን agent ኡን የምናገኘው point በጣም የሚገርም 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 point ነው። ለምን? በደንብ ጠንክሮ ወጥሮ ለሚሰራ ሰው ወንዶችንም ሴቶችንም invite እያደረገ፣ ወንዶች ላይ invite የለም፣ ግን በስሩ ሲመዘገቡ ነው። በስሩ ተመዝግበው ያንን coin exchange ማድረግ ሲችሉ፣ ልክ እነሱም ሲንቀሳቀሱ እያስተማራቸው በደንብ ብቁ እያደረጋቸው አብሮ መቀጠል ሲችሉ፣ እነሱም እያመጡ ያም እያመጣ እያመጣ ሲል 20 30 ትውልድ በሆነ ቁጥር እስከታች በሄደ ቁጥር ያስብላችኋል ማለት ነው። ስለዚህ ከምንም በላይ ከ invitation coin exchange ከምናደርገውም የበለጠ የምናገኘው ምንድን ነው? Agent ሆነን የምናገኘው point ነው። በቃ በጣም ወሳኙ ነገር agent ሆኖ መስራት ነው። ስለዚህ agent ለመሆን ደግሞ የሚያስፈልጉ ነገሮች አሉ። Agent ለመሆን የሚያስፈልጉ ነገሮች አሉ። እነሱን ደግሞ አብዛኛው ሁሉም በዚህ platform ያሉትን ነገሮች ሁሉን በቃ በቪዲዮ በ part በ part ሰርቼላችኋለሁ። እነሱን በደንብ ካደረጋችኋቸው፣ ገብረ ቲዩብ ላይ ያለውን ሙሉ ቪዲዮን ካያችሁ አይደለም ለ agent ብቁ ያደርጋችኋል። ስለዚህ ይህን አሁን ያልኳችሁን መንገዶች በደንብ አድርጋችሁ ከሰራችሁ ታገኛላችሁ ማለት ነው። እንደገና ደግሞ ለሴቶች ነው። አሁን ሴቶች ላይ በአራት መንገድ ነው ያልኳችሁ። ይህ በሶስት ነው። አሁን ሶስት ነው የጠቀስኩላችሁ፣ exchange ማድረግ፣ invitation እና agent። እንደገና ሴቶች ፓርቲ ላይ ሲቀመጡ 800 point ያገኛሉ። በየቀኑ 800 point ያገኛሉ። ግን ይህን 800 point የሚቀበሉት እንዴት ነው? 800 point እና ከዛ በላይ exchange ማድረግ ሲችሉ ነው በአንድ ቀን። ለምሳሌ ዛሬ 1000 exchange ብታደርግ፣ 1000 coin exchange ብታደርግ አንድ ልጅ ያንን exchange ስታደርግ 700 point ይሆንላታል። እንደገና ደግሞ gift ወይም ደግሞ በ gamble ለሌላ ሰው 100 point ብታገኝ 800 ሆነላት ማለት ነው፣ አገኘች ማለት ነው። ግን ይህንን gift ከሰው ባታገኝ 1500 coin exchange ታደርጋለች፣ 800 point እንደገና ታገኛለች ማለት። ስለዚህ አንደኛ exchange ስታደርግ point ኡን ይገባላታል። ሌላ ደግሞ እንደገና ፓርቲ ላይ የተቀመጠችበትን ምን ታገኛለች? 800 point ማግኘት ትችላለች ማለት ነው። እንዲሰራላችሁ የምትፈልጉት ማንኛውም ጥያቄ ካለ comment section ላይ አስቀምጡልኝ። ብዙ ቪዲዮችን እየሰራሁላችሁ ነው። ሰላማችሁ ይብዛልኝ።